ግን ለጽናት ይሄ ሁሉ መከራና ስቃይ አይገባትም ነበረ። ስንት ግፈኛና መጥፎ ሰው እያለ ይሄ ሁሉ ስቃይ እንዴት እሷ ላይ እንደሚፈራረቅባት እኔ አላቅም መቼም። እኔ እንጃ ለምን እንደዚህ ስቃዋ ሁሉ እንዴት እንደበዛባት። በጣም የዛሬው ይሻላል ስንል የበለጠ ነው እየመጣባት ያለው ስቃይና መከራ። ለማንኛውም የእሷ ህይወት መትረፉ። ጽናት ደግሞ ዛሬ ይበልጥ ብሎ ከበፊቱ ስቃይና መከራዋ የበለጠ ባስ ያለ ነገር ነው ያጋጠማት። በጣም ችግር ላይ ናት። ይባስ ብሎ ዛሬ ደግሞ ልጇን ማታለች፣ ልጇን አሳጥታታለች። ያው እንግዲህ ቤቲ ተብዬዋ ቤቲ እንግዲህ ይህን ያህል በሰው ላይ ጭካኔና አረመኔነት ለምን እንደምታካሂድ ያው በእርግጥ ያው ኪራን አፈቀርኩ ወደድኩ ነው፣ ያው ገና ለገና የኪራን ትነጥቀኛለች በማለት ነው ይሄን ሁሉ ስቃይና መከራ በጽናት ላይ እያወረደችባት ያለችው እንደ በረዶ። ቢሆንም ግን የሰው ልጅ በፍቅርም በፍቅር ነው እንጂ ፍቅርም በልክ እንደማይገዛ እሱም በተደጋጋሚ እየነገራት ነበር። ቢሆንም ግን እሷ የምትረዳ ሰውና የሚገባት ሰው አይደለችም። ያው ሰውን በማጥፋትና ሰውን በመበደል ሰውን በመመረዝ ነው እሷ ሁሉንም ነገር የምታስብ እየመሰላት ያለው። በጣም ያስጠላል። የሰው ላይ ሆኖ በሰው ላይ የዚህን ያህል ጭካኔ በጣም የሚከብድ ነገር ነው። በዛ ላይ ደግሞ ሴት ሆና በሴት ላይ ለምን ይሄን ያክል ጭካኔ ለምን እንዳስፈለጋት እንግዲህ እሷ ልቦናዋ ያውቃል። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በሀገርም በውጭም ያላችሁ ሰላማችሁ ብዝት ይበልልኝ። እንዲሁም like፣ subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ የሆኑ like፣ subscribe ስታደርጉ comment አስቀምጡ። የእናንተንም sub እመልሳለሁ። እንግዲህ ጽናት ክፍል 32ን እንዳያችሁት ያው ጽናት በጣም አሁን እያለቀሰችና እየተሰቃየች ህመሟም ስቃዋም እየባሰባት ነው ያለው። ያው ደስ የሚለው ነገር ያው ኪራ አሁን ላይ ተጸጽቶ እሷን ያው እንድትረጋጋ ያው ተጣገቧም በመራቅ እሷን ለመረጋጋት እና ለማገዝ ብዙ ነገር ያው እየተጸጸተ ነው ያለው። ያለፈ ነገር ባይመለስም የወደፊትን ማስተካከልም ትልቅ ነገር ነው። ደስ የሚለው ነገር ምርም ናሆምም በጣም ጉድ ያላቸውና የሚገርሙ ድንቅ የሆኑ ሰዎች ናቸው። ያው ጽናትን እንደዚህ በመሆኗ በጣም ነው ያዘኑት። በጣም ነው ውስጣቸው የተጎዳው። አሁን ላይ ያው ጽናትን ለማጽናናትና ለማረጋጋት ያው የተቻላቸውን ነገር እያደረጉ ነው። ያው ጽናትን በእርግጥ እያለቀሰች ነው፣ ልጄ እያለች እያለቀሰች ነው ያለችው። እንግዲህ እሷ መጽናት ነው ያለባት። ያለፈ ነገር እንግዲህ አይመለስም። ያው ራስን መጉዳት ብቻ ነው እንጂ። እና እንግዲህ እንዳያችሁት ያው ቤቲም ያለፈው ጥፋቷና ክፉ ነገሩ አልበቃት ብሎ አሁንም ድጋሜ የኔ ቢጤ መስላ ቤታቸው ገብታ መርዛ ቤተሰቡን ለመጨረስ ገብታ ነበረ። ያው እነሱም እንግዲህ ያው ፊቷንም ስለተሸፈነች የኔ ቢጤም ስለመሰላቸው ያው ምግብና ያው የሚያስፈልጋትን ነገር ካደረጉ በኋላ ያው እሷ ወደ ኩሽና ገብታ ያው እነሱ ከሚመገቡ ምግብ ላይ መድኃኒቷን ጨምራ በመወጣት ሰዓት ላይ እንግዲህ በር ላይ ያው ተይዛለች። ናሆም እና ኪራም አግኝተዋታል። ኪራ እንኳ ያው የኔ ቢጤ ነው የመሰለችው፣ ግን ደስ የሚለው ነገር ናሆም ያው በመጠራጠሩ ያው እሱ ግን ያው ምር መስላው ነው እንደዛ ያረጋት ነበር። በመጨረሻ እንግዲህ ያው ሴራዋ ተጋልጧል። እንዳያችሁት እንግዲህ ናሆምም ኪራም ያው ያረጓትን አይታችኋል። በጣም እሷ የምታሳዝንና የምትገርም ሰው ናት። ይሄን ያህል ክፋት ለምን እንደዚህ እንደሆነች አብራ ስበላ ስጠጣ ኑራ ይሄን ሁሉ ነገር ግፍ ማድረስ በጣም የሚያስጠላ ነገር ነው። ቢያንስ እንኳ የሰው ልጅ ያሳለፈውን ጥሩ ነገር አብሮ የበላውን አብሮ የጠጣውን ማሰብ ሲገባው እሷ ግን አብራ የበላውን አብራ የጠጣውን ረስታ ያው እነሱን ቤተሰቡን ለማጥፋት ነበር ቁማ የተነሳች። ግን አሁን ላይ ያው ሴራዋ ተጋልጧል። ያው በእርግጥ እሷ አሁንም ከጥፋቷም አትመለስም። ያው አሁንም ደግሞ ራሷን ቀይራ መምጣት ቢያቅታት ያው ሰው መላኳም የማይቀር ነገር ነው። ብቻ ያው እንግዲህ ቢጠነቀቁ ጥሩ ነው። ያው ጽናት አሁን ላይ ትንሽ ተህመሟም እያገገመች እያለ ያው ኪራም እንግዲህ ይቅርታ በመጠየቅ ይገኛል። እውነትም እሷም የይቅርታ ልብ ነው ያላት።
ይቅርታም እንደምታደርግለትም ምንም ጥርጥር የለውም። የይቅርታ ልብ ነው ፈጣሪ የሰጣት ለሷ። ለሰውም ልጅ ክፉ አታስብም። አዛኝና ሩህሩህ ናት። ኪራም እንግዲህ ያው ያለፈውን አሳልፏል። ከአሁን በኋላ ወደፊት ያለውን ማስተካከልና እሷን መርዳት እሷን መካስ ነው ያለበት። ቢያንስ ከአሁን ካለበት ጭንቀትና መከራዋ ማስወጣት አለበት። ያለፈውን ረስታ የወደፊቷን እንድታስብ መርዳት አለበት ተጎኗ ሆኖ። እና ውዶችዬ እንግዲህ ቪዲዮ ስትመለከቱ እስከ መጨረሻው እዩልኝ፣ አጫውቱልኝ። እኔ ድምፄን አዳምጦ አይደለም ግን ያው ከፍታችሁ ተውት። እኔ ሰዓት እንዲቆጥርልኝ ነው የምፈልገው እንጂ የኔን ድምፅ እንድታዳምጡ ብቻ አይደለም፣ ሰዓት እንዲቆጥር ነው የምፈልገው። እና ውዶችዬ እኔ በጣም ነው የማመሰግነው። እና እኔ ለእናንተ ምንም ቃላት የለኝም። አይዞሽ፣ አብሽሪ፣ በርቺ፣ ጠንክሪ እያላችሁ ብዙ ተስፋ እየሰጣችሁኝ እና ወደ ስራውም እንዲገፋፋ እያደረጋችሁኝ ነው ያላችሁት። እና ከልብ ነው ምስጋናዬ። ከኔ በላይ ደግሞ ፈጣሪ እናንተን ያክብርልኝ እኔን እንደምታከብሩኝ። እና ውዶችዬ እንግዲህ አሁንም ወደፊትም እርዳታችሁን እፈልጋለሁ። እርዳታችሁ አይለየኝ። Like ም subscribe ም share ም እያረጋችሁ አበረታቱኝ። ያው እንግዲህ አዲስ ጀማሪ እኔ ታውቁኛላችሁ፣ ያው ታውታላችሁ። እንግዲህ ቻናሉንም አዲስ ነው ገና እና እንደዛ ነው እላችኋለሁ ውዶችዬ። አመሰግናለሁኝ ስለ ሁሉም ነገር ክብር ይገባችኋል ውድ የሀገሬ ልጆች። ያው ግን sub ስታረጉኝ አስቀምጡ comment፣ እኔም የእናንተን እመልሳለሁኝ። እኔ ለብቻዬ ልደግ አልልም፣ አብረን እንድናድግ ነው የምፈልገው። እና ውዶችዬ ስለ ሁሉም ነገር አመሰግናለሁ። ከኔ በላይ ደግሞ ፈጣሪ ያመስግንልኝ።